እሺ፣ እንዴት ናችሁ? ውድ የህይወት በቤት የዩቲዩብ ቻናል ተከታታዮቻችን፣ እኔ ይመስገን ሞላ ነኝ። ጋብቻና ቤተሰብ ላይ ነው የምሰራው። እንግዲህ በጽሁፍ፣ በመጽሐፍም፣ በሬዲዮም፣ በዩቲዩብም፣ በፌስቡክም ህይወት በቤት በሚል ስም በተለያየ መንገድ ታገኙናላችሁ፣ ቴሌግራምን ጨምሮ ማለት ነው። ይሄኛው ደግሞ በዩቲዩብ አሁን በተለይ እያደረግን ያለነው ለጋብቻችሁ የሚለውን መጽሐፍ ከእናንተ ጋር ሀሳቦችን እየተለዋወጥን እያየነው ነው። ስለዚህ ዛሬም ካቆምንበት እንቀጥላለን ማለት ነው። እንግዲህ ስለ ህይወት፣ ስለ ግንኙነት፣ ስለ ልጅ፣ ስለ ባል፣ ስለ ሚስት፣ ስለ ትውልድ ማሰብ በጣም ያስፈልጋል እና እንደዚህ የሚያስብ ሰው ደግሞ አንደኛው መገለጫው ራሱ ላይና የራሱ በሆኑ ግንኙነቶች ላይ ስራ መስራቱን ነው። ራሱን ለመገንባት መስራት መቻል አለበት። በእነዚህ ጉዳዮች ላይ በአብዛኞቻችን ቁጭ ብሎ የመማር የማወቅ አጋጣሚዎችም የለንም። ወይም ደግሞ ላገባ ነው ልማር፣ ጋብቻ ምንድን ነው? ለምንድን ነው የማገባው? ማንን ነው የማገባው? የተለያዩ ዝርዝር ነገሮችን ብዙ ጊዜ የሰጠንም አካል ላይኖር ይችላል። ወይ ከሰማን ወይ ከለመድነው ወይ ከመሰለን አንጻር ተነስተን ነው ህይወታችን ኖረውና ጋብቻን በተመለከተ በቂ እውቀትና ግንዛቤን በመያዝ ራስን በማዘጋጀት ወደ ጋብቻ ልንገባ ይገባል ማለት ነው። ይህ ለጋብቻችሁ የሚለው መጽሐፍ በተለይ በዋነኛነቱ ከ50% በላይ ከጋብቻ በፊት ላለው ህይወት ምን አይነት ጥንቃቄና ብስለት በሞላበት መንገድ አካሄድ እንድንሄድ በጣም ተግባራዊና ተጨባጭ የሆኑ ጥቆማዎችን ይሰጠናል ማለት ነው እና ለህይወታችሁ እነዚህ መካከል ደቂቃ በመውሰድ ብትሰሙ በጣም በህይወታችሁ ታተርፋላችሁ። ዛሬ በጋብቻ በቤተሰብ ጉዳይ ላይ እያንዳንዱ የመሰለውን ይናገራል፣ ከልምዱ ይናገራል፣ ነው የተባለውን ይናገራል፣ ከተለያየ ምንጭ ይናገራል። ከዚህ የተነሳ ቋሚና ወጥ የሆነ አንድ አይነት የማህበረሰብ ቅርጽ የለንም። በአንድ ጉዳይ ላይ የምንስማማባቸው ነገሮች የተለያዩ ናቸውና ምናልባት ከጾታችንም ከሰውነታችንም even ከመንፈሳዊ አቋማችንም ጋራ በማይጋጭ መልኩ ለሁላችንም የህይወት ስርዓት ሊሆን የሚችሉ ነጥቦች እዚህ መጽሐፍ ውስጥ አሉና እንግዲህ ምዕራፍ 1 ላይ ስለ ብዙ ነገር ትርጉሞችን እያየን ነበር። 2 ላይ ደግሞ እንደ ግለሰብ ራስን መገንባት ላይ እያየን ነበረ። አሁን ደግሞ ሶስተኛው ምዕራፍ ላይ ደርሰናል። ሶስተኛው ምዕራፍ ማንን ላግባ ነው። መረጣ የብዙ ሰዎች ጉዳይ ነው። ስትመርጡ ለጋብቻ የሚሆን ሰው መርጣችሁ እንድትጋቡ የምርጫው ይዘት ብቻ ሳይሆን ደግሞ የጋብቻውን quality፣ የጋብቻውን ህይወት ያማከለ አመራረጥ እንድትመርጡ ደግሞ ይህ መጽሐፍ በቂና ዝርዝር የሆነ መረጃዎችን ይሰጣችኋል። ባለፈው ሳምንት መቼም ማንን ላግባ ሲባል በአብዛኛው ከቁንጅናና ከውበት ጋር ነው የሚገናኘው። እሱ እንደ መስፈርት የሚያደርጉበትና ውጫዊ ውበት ለጋብቻ ዋስትና ሰጪም እንዳልሆነ ብዙ ሰዎች ግን ከቁንጅና ጋር ተገናኝተው ወደ ጋብቻ እንደሚገቡ አንስተናል። ዛሬ ደግሞ እሱም ልክ አይደለም። ሌላውም ደግሞ ዛሬ ደግሞ የምናነሳው በሁለተኛ ደረጃ ደግሞ በማህበረሰብ መካከል ያለን ስፍራ እንዲያው የተለመዱ የአመራረጥ መለኪያ ከሚባሉት አንዱ ነው። በማህበረሰብ መካከል ያለን ስፍራ ለባልነት ለሚስትነት ተፈላጊ እንደሆነ እኛም እናስባለን። አንዳንዴ ደግሞ እንደዚያ የሆኑት ሰዎች ደግሞ ማግባት በጣም ዋስትና እንደሚሰጥም አስበን ደግሞ እንመርጣለን። ሁለቱም አቅጣጫ ልክ አይደለም እና በተለይ በማህበረሰብ መካከል ያለው ስፍራን በተመለከተ ለጋብቻ የምርጫ መስፈርት ትክክለኛ መስፈርት አይደለም። አንድ አንቀጽ ላንብብላችሁና ዝርዝር ሀሳቦችን እሰጣችኋለሁ። እንደዚህ ይላል ገጽ 53 ላይ አንድ ሰው በማህበረሰብ መካከል ያለው ስልጣንም ይሁን ታዋቂነት በራሱ መጥፎ ባይሆንም ስልጣኑን እና ታዋቂነቱን አስቦ ወደ ትዳር መግባት ግን አደጋ አለው። ጥሩ አይደለም ብቻ ሳይሆን አደጋ አለው። ምክንያቱም እነዚህ ነገሮች ሊጠፉ ይችላሉና ስልጣንም ቢሆን ሁልጊዜ ላይኖር ይችላል። ታዋቂነትም በአግባቡ ካልተያዘ በመጥፎ ነገር መታወቅን ሊያስከትል ይችላል። እነዚህ ሁለት ነገሮች አያስፈልጉም ወይም ጥሩ አይደሉም ማለት ሳይሆን ጋብቻ ተለዋዋጭ በሚሆንና ለጋብቻ መሰረት በማይሆን ነገር ላይ ትኩረት በማድረግ መጀመር እንደሌለበት ለመግለጽ ነው። እንዲሁም ትጉህና ሐቀኛ ሰራተኛ ሆኖ ዛሬ ላይ እውቅናንም ሆነ ሹመት የሌለው ሰው የፍቅር ጥያቄ ቢያቀርብ ቀጣይ ዘመናት ይዘውለት ሊመጡ የሚችሉትና የእድገትና የለውጥ ዕድሎችን አሻግሮ በማየት የሚያቀርበውን የትዳር ጥያቄ አክብሮ መቀበል እንዲቻል ለማበረታታትም ስለሚያስፈልግ ነው ይላል። እንግዲህ ዝና ስለሌለው ሰው አንድ ሰው ለባልነት አይበቃም አይባልም። ወይም ስልጣን ስላለው ጥሩ ባል ነው ሚስት ናት ሊሆን ይችላል አይባልም። ስለዚህ ስትመርጡ በማህበራዊ ያለው ስፍራ ተለዋጭ ነው። ባለበት የሚቆይ ነገር ምንም ነገር የለም። ስለዚህ ውበትን አየን፣ ከዛም በማህበራዊ ስፍራ ያለውን ተመለከትን። ሌላም ደግሞ ሶስተኛ ትክክለኛ ወይም ደግሞ ትክክለኛ ያልሆነ ወይም የተለመደ የሚባለውን መምረጫ ስትመለከቱ በእውቀት የተሞላ ሰው፣ አንድ ሰው በጣም ብዙ እውቀት፣ ትልቅ እውቀት አዋቂ ሊሆን ይችላል። እውቀት በጣም ጥሩ ነው። ሰዎች ተግተው ሰርተውበት የሚያገኙት ነገር ነው። እውቀትም መጥፎ አይደለም። እንዲያውም ትልቁ ጥፋታችን አለማወቃችን ነው። ግን የእውቀቱ አይነትና ይዘት ከጋብቻ ጋር ስናገናኘው ለጋብቻ ትርጉም ላይኖረው ይችላል የሚባል እውቀት ሊኖር ይችላል። ለምሳሌ አንድ ሰው በሆነ ሙያና በሆነ ጉዳይ በጣም ጥልቅ ያለ እውቀት ስላለው ለስራው፣ ለሙያው እንደገና ደግሞ ለማህበረሰቡ በሚሰጠው ጥቅም ብዙ ትርፍ ሊሰጥ ይችላል እንጂ ለጋብቻው ብቁ ባልና ሚስት ግን ሊያደርግ አይችልም። እዚህም ጋር አንድ አንቀጽም ባነብላችሁ በእውቀት የተሞላ ሰው፣ ብዙ ሰዎች አንድ ዲግሪ ያለው፣ ሁለት ዲግሪ ያለው፣ ፕሮፌሰር የሆነ ዲግሪ ተብሎ ለጋብቻ ሲመርጡ ይታያል። እውነቴን ልንገራችሁ፣ እውቀት መልካም ነው። ለሙያችን፣ ለስራችን፣ ለገበያችን ትልቅ advantage እንዳለው አውቃለሁ። ነገር ግን እኔ የ nuclear physics ማቅ እንኳን ቢሆን ሚስቴ የምትፈልገው ባልነቴ ነው። ልጄ የሚፈልገው አባትነቴ ነው። ልጆቼ ጋር መጥቼ ይህንን ነገር የምተገብርበት ወይም ደግሞ ይህንን እውቀት ከባልነቴ ጋር የማገናኝበት ነገር አይኖርም። ለስራዬ፣ ለተለያዩ አጀንዳዎች ግን ጠቃሚና ተፈላጊ ሊሆን ይችላል። ቤቴ ግን ስገባ የባልነት፣ የወንድነት፣ የአባትነት ብስለትና እውቀት ሊኖረኝ ይገባል። ስለዚህ ለጋብቻ የምንመርጠው ሰው የእውቀቱ ይዘት ለጋብቻው ብቁ ላያደርገውም ይችላል። እዚህ ጋር አለማወቅ አጥፊ በመሆኑ ሰዎች በሁሉም የህይወት አቅጣጫ በቂ እውቀት ሊኖራቸው ይገባል ባይ ነኝ። ወደ ጋብቻ መግባት የሚፈልጉ ሰዎች ስለ ትዳር አጋር ሲያስቡ በእውቀት ጉዳይ ላይ ትኩረት ማድረግ ቢችሉ ጥሩ ነው። በጣም ብዙ ሰዎች የህይወት አጋራቸውን ሲመርጡ የትምህርት አይነትና ደረጃቸውን በማስቀመጥ የምፈልገው በዚህ የጥናት መስክ እስከዚህ ደረጃ የተማረ ሰው በማለት መለኪያ ያወጣሉ። በጣም የሚገርመው ነገር ብዙዎች እንደመረጡት አይነት የትምህርት መስክ፣ የትምህርት ደረጃና እውቀት ያለው ሰው ያገኛሉ። ነገር ግን እነዚያ ሰዎች ያላቸው እውቀት ለሚሰሩት ስራ እንጂ ለትዳር ህይወት የሚረዳና ከሚመሰረተው ጋብቻ ጋር የሚያገናኘው ነገር ስለሌለ በዚያው ባወጡት መስፈርት ከመረጡት ሰው ጋር ይጋጫሉ። ምክንያቱም በጋብቻ ለመጣመር በተማርንበት የትምህርት ዘርፍ ተመሳሳይ ደረጃና እውቀት አለን በሚል ስሌት ብቻ የትዳር አጋርን መርጦ ማግባት የትዳር ዋና መስፈርት ስላልሆነ በሌሎች የአጋርነት ግንኙነታቸው ላይ የሚፈጠረውን ጥያቄ ሊመልስላቸው አይችልም። ጋብቻው የሚፈልገው ባልነትና ሚስትነትን ነው። እውቀት ያለው ሰው መምረጥ አስፈላጊ ቢሆንም ሙያዊ እውቀት ለጋብቻ ዋስትና ሊሆን ይችላል የሚል አቋም መውሰድ ግን ትክክል አይደለም። ምክንያቱም ብዙ የዘመናዊ ትምህርት እውቀት ያላቸው ሰዎች ተጋብተው ጋብቻው የሚፈርስ፣ ውሱን ወይም ትንሽ እውቀት ኖሯቸው ደግሞ ጥሩ ትዳር የሚኖሩ ሰዎች መኖራቸው የአደባባይ ምስጢር ነው። አንድ ሰው ከፍ ያለ የትምህርት ደረጃና እውቀት ስላለው ብቻ የጋብቻ ሙሉ መስፈርት አሟልቷል ተብሎ መውሰድ ትልቅ ስህተት ሊያስከትል ይችላል ይላል። እንዴት ነው የዲግሪ መጠንና የእውቀት መጠን ለጋብቻ መስፈርት አድርጋችሁ ትጠቀማላችሁ? ዋስትና ያለው ጋብቻ በዚህ ትምህርት በዚህ ሙያ እዚህ ጋር የደረሰ ነው ትላላችሁ? ይሄም ሊታሰብበት የሚገባ ልክ ያልሆነ የተለመደ መለኪያ ነው። ብዙዎች የተለመደ ያደርጉታል። መጥፎ ነው አይገባም ሳይሆን ግን ከጋብቻ ጋር ያገናኘንበት መንገድ ግን ልክ ላይሆን ይችላል። ስለዚህ ውበት፣ ማህበራዊ ስፍራ እንዲሁም ደግሞ እውቀት የብዙ ሰዎች መለኪያ ነው። በመጨረሻ ደግሞ ያለውን ላንሳ። የገንዘብ እና የንብረት አቅምን በተመለከተ ትንሽ ላንሳ። ለኑሮ የተመቻቸ ህይወት ማናችን ብንኖር ደስ ይለናል፣ እንፈልጋለን። ጥሩ ጋብቻ ብቻ ሳይሆን አኗኗራችንም ደረጃውን የጠበቀ ከፍ ያለ ቅንጦትም ያለበትም ቢሆን የሁሉም ምርጫ ነው። ወደ ጋብቻ ግን ሲመጣ የገንዘብና የንብረትን አቋም ይዞ መግባት በብዙ መልኩ ችግር ሊኖር ይችላል። ገንዘብና ንብረት ጋብቻንም መልካም አያደርግም። ምናልባት አንዳንድ ሰዎች ይህንን የሚያስቡት በህይወት ዘመናቸው ሁሉ ያጡትን ነገር ህይወት ዘመን ሁሉ ለፍቶ ካገኘው ሰው ጋር በመጋባት ተጠቃሚነትን በማሰብ ነው። ይሄ ለጋብቻ እንቅፋት የሆነ አስተሳሰብና አመለካከት ነው። እስቲ አንዱን አንቀጽ ላንብብላችሁ። የገንዘብና የንብረት አቋም ብዙዎች ለጋብቻ ማንን ላግባ ለሚለው ሲመርጡበት ይታያል። እንደዚህ ይላል። ብዙ ሰዎች ገንዘብና ንብረት ለነገ ህይወት ሙሉ ዋስትና ይሰጣል ብለው ስለሚያስቡ ለጋብቻ የሚሆናቸውን ሰው ሲፈልጉ የገንዘብና የንብረት ሁኔታ ከሁሉ ነገር የሚቀድም መስፈርት ያደርጉታል። ገንዘብና ንብረት አያስፈልግም ባልልም ገንዘብና ንብረትን መያዝ ዋስትና ያለው ጋብቻ ይሰጣል የሚባለውን ግን በፍጹም አልስማማም። ባልና ሚስት የግንኙነታቸው ጥራት እንጂ ያላቸው የገንዘብ መጠን በመካከላቸው ላለው ፍቅር ዋስትና እንደማይሰጥ ብዙ ማሳያዎች መጥቀስ ይቻላል። ገንዘብና ንብረት ሰዎች ስለሆንን በዚህ ምድር ላይ ለመኖር እንጂ ስለምናገባ ወይም ስላገባን የሚያስፈልጉን ነገሮች ተደርገው መታሰብ የለባቸውም። ገንዘብና ንብረት የምንፈልጋቸው ነገሮች ብቻ ሳይሆኑ የሚያስፈልጉንም ናቸው። አስፈላጊነታቸው ደግሞ በጋብቻ ዓለም ስለምንኖር ብቻ ሳይሆን ሰው ስለሆነን ነው። ገንዘብና ንብረት ጋብቻን ለመስረት መስፈርት የሚያደርጉ፣ እነርሱ የሌላቸውን ነገር ከሌላው ሰው በጋብቻ ስም ለማግኘት የሚፈልጉ፣ ራሳቸውን ዝቅ አድርገው የሚያዩ፣ ሌላው ሰው ሊደርስበት የቻለውን ነገር በራሳቸው ማግኘት የማይችሉ የሚመስላቸው ሰዎች ናቸው። በጣም የሚገርመውና ብዙዎች ሊያስቡት የማይፈቅዱት ጉዳይ ዛሬ ገንዘብና ንብረት ያለው ሰው ወደፊት ላለማጣቱ ዋስትና ሊያቀርብበት የሚችል ነገር አለመኖሩን ነው። እነዚህን ነገሮች አግኝተው እና ይዘው ያጡ ብዙ ሰዎች ስለሚኖሩ ጋብቻን ቋሚ በሆነ ነገር እንጂ ሊለዋወጡ በሚችሉና ቋሚ ባልሆኑ ነገሮች መስራት አይገባም። በዚህ መልክ የሚፈጠረው ስህተት ሰዎች በሚከተለው መልኩ ሁለት ጊዜ እንዲሳሳቱ ስለሚያደርግ ከባድ ችግር ሊፈጥር ይችላል። አንደኛው የትዳር አጋሬ አለው አላት ብለው ባሰቡት ጥንካሬ ላይ እንጂ ስለ ራሳቸው ማንነት፣ ስለ ራሳቸው ራዕይ ጥንካሬና ድካም አለማወቃቸው ሲሆን፣ ሁለተኛው ደግሞ በትክክለኛ የጋብቻ መለኪያ የጋብቻ አጋራቸውን አለመምረጣቸው ነው። ታዲያ እነዚህን ሁለት ስህተት የሚፈጸመ ሰው በጋብቻ ሕይወቱ እንዴት ውጤታማና ስኬታማ ሊሆን ይችላል? በፍጹም ሊሆን አይችልም። ከላይ ያየናቸው የተለመዱ መለኪያዎች ብቻ መጠቀም ስኬታማ ጋብቻን አይሰጥም ይላል። እንግዲህ ስኬታማ ጋብቻን ለመመስረት ወሳኙና ዋነኛ ከሚባለው ነገር አንዱ በትክክለኛ መልኩ መምረጥ ነው። በሁለተኛው ምዕራፍ ላይ እንዳየነው ራሳችንን ማዘጋጀት ማብቃት ብቻ ሳይሆን ራሳችንን ካዘጋጀን ካበቃን በኋላ ደግሞ ከትክክለኛ ሰው ጋር እውነተኛና ትክክለኛ ምርጫ በማድረግ መጋባታችን ለጋብቻው ጤናማ መሰረትን ይፈጥርልናል ማለት ነው። ይህንን ነገር ይሰጠናል። ስለዚህ አመራረጥ ወሳኝ ነገር ነው። ግን በተለመዱ መልኩ መርጠው የተበላሸ ጋብቻ የገጠማቸው በጣም ብዙ ሰዎች ናቸው። እንደ ውበት፣ እንደ ማህበራዊ ስፍራ፣ እንደ ገንዘብ፣ እንደ እውቀት አያስፈልጉም ሳይሆን ለጋብቻ መምረጫ መስፈርት ግን አይደሉም። ታዲያ ትክክለኛው መምረጫ እንዴት ነው? ገጽ 55 ላይ ለጋብቻ የሚሆንን ሰው እንዴት መምረጥ እንችላለን የሚለውን ጥያቄ ይመልስልናል። ወደ ምርጫ ከመግባታችን በፊት ግን ራሳችን የምናይባቸውን አራት አቅጣጫዎችን እኒ በሚል ሊመርጥ የሄደ ሰው አስቀድሞ ራሱን ማየት ያለበት አራት አቅጣጫዎችን ደግሞ በሚቀጥለው ቪዲዮ አቀርብላችኋለሁ ማለት ነው። አሁን የደረስነው ገጽ 55 ላይ ነው። ገጽ 55 ላይ ለጋብቻ የሚሆን ሰው ለመምረጥ አስቀድመን ራሳችንን ማየት ያለብን አራት ነገሮችን በሚቀጥለው ቪዲዮ አቀርብላችኋለሁ፣ አሳያችኋለሁ ማለት ነው። እንግዲህ ለጋብቻችሁ የሚለውን መጽሐፍ በእጃችሁ ቢቀመጥ ወላጆች ለደረሱ በተለይ እድሜያቸው 15 16 ጀምሮ ላሉ ልጆች ብትሰጧቸውና ቢያነቡት በሚቀጥለው ሕይወታቸው ላይ ከማይገባ ግንኙነት ከሚመጣ ጣጣም ልትጠብቋቸው ትችላላችሁ። ስለዚህ ወላጆች ለራሳችሁን ጋብቻ መመዘኛ ማድረግ እየቻላችሁ አንድ ወዳጄ እንደዚህ ያለኝ ይህንን መጽሐፍ እስቲ እይልኝ ብዬ በምሰጠው ጊዜ ሴት ልጅ አለችውና በጣም ስለ ሴት ልጁ የነገ የጋብቻና የግንኙነት ሕይወት በጣም እንደሚጨነቅና እንደሚያስብ እንደሚያሳስበው ነገረኝና ልክ ይህንን መጽሐፍ ሳይ ተገላገልኩ አልኩኝ፣ አረፍኩኝ አልኩኝ። ለልጄ ምን ማለት እንዳለብኝ የምችልበትን ነገር ሰጠኝ የሚል ጥሩ ምስክርነትን ሰጠኝ። አሁንም የእውነቴን ነው የምነግራችሁ፣ እኔም ለልጆቼ ሰጥቻቸዋለሁ። እናንተ ብታዩቸው ለነገ ሕይወታቸው ዛሬ ራሳቸው መገንባት የሚችሉበትን ጥበብና ማስተዋል እንዲያገኙ ያስችላቸዋል። ስለዚህ ይህንን መጽሐፍ በእጃችሁ አድርጋችሁ እዚህም ላይ በምታዩት ስልክ ብትደውሉ በአቅራቢያችሁ የት እንደምታገኙ፣ የትኛው መጽሐፍት መደብር እንደምታገኙ ጥቆማ እንሰጣችኋለን ማለት ነው። ለዛሬ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ ደግሞ ገጽ 55 ላይ ጀምረን ቀጣዩን ሀሳብ ደግሞ ወደ እናንተ አመጣለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።